የወለጋውን ጭፍጨፋ የፈጸሙት ታጣቂዎች ተገደሉ። ጠቅላይ ሚኒስትሩ ህወሓት በድርድር ስም ማምለጥ አይችልም አሉ። አቶ ጌታቸው አስደንጋጭ ዛቻ ሰነዘሩ። የተማረኩት የህወሓት አውሮፕላኖች በሄሊኮፕተር ወደ ባህር ዳር እየተወሰዱ ነው። ድምፀ ወያኔ አስደንጋጭ መረጃ አስተላለፈ። ጦርነቱ ወደ ሌሎች ክልሎችም የሚስፋፋ ይሆናል ብሏል። ውድ ቤተሰቦቻችን፣ እነዚህ ትኩስ መረጃዎች በዚህ ሰዓት መሰማት ያለባቸው አንገብጋቢ ርዕሰ ጉዳዮች ናቸው። እስከ ፍጻሜው ተከታተሉን። በ like ና በ comment ም ድጋፋችሁን አድርሱን። መልካም ቆይታ። ጠቅላይ ሚኒስትሩ ህወሓት በድርድር ስም ማምለጥ አይችልም አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ቀን በፌስቡክ ገጻቸው ባስተላለፉት መልእክት ወንጀለኛ አካላት እርቅና ድርድር ፈላጊ በመምሰል ከህግ የበላይነት ሊያመልጡ አይችሉም። የሚከናወነው ኦፕሬሽን ዓላማው የሚገባቸውን ቅጣት ሳያገኙ ከገደብ አልፎ የቆዩትን አጥፊ ግለሰቦችና ቡድኖች በሀገራችን ህግጋት መሰረት ተጠያቂ ማድረግ ነው ብለዋል። ከ3 ቀናት በፊት በፌዴራል መንግስት ትግራይ ላይ የተጀመረው እርምጃ በስኬት መጠናቀቁን ትናንት ማምሻውን ጠቅላይ ሚኒስትሩ ማስታወቃቸው ይታወሳል። ጠቅላይ ሚኒስትሩ በትናንትናው ዕለት በብሔራዊ ቴሌቪዥን ቀርበው በሰጡት መግለጫ ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ያደረሰው ጥቃት ድንገተኛ መሆኑን ገልጸው የመጀመሪያው ዙር ዘመቻ ብለው የጠሩት የኃይል እርምጃ ሙሉ ለሙሉ ተሳክቷል ብለዋል። የፌዴራል መንግስቱ የተለያዩ እቅዶችን ይዞ እንደተነሳ የተናገሩት ጠቅላይ ሚኒስትሩ በመጀመሪያም ጥቃትን መግታት እንደነበር አስረድተዋል። በሰራዊቱ በፖሊስ ላይና በአንዳንድ ወሳኝ የመሰረተ ልማቶች ላይ የሚደርሰውን በሁሉም አቅጣጫ የሚሰነዘር ጥቃት መግታት ተችሏል ብለዋል። የክልሉ ኃይል ጥቃት የሚሰነዝርባቸው አካባቢዎች የመከላከያ ኃይሉ በብዛት ያልሰፈረበት እንደነበር ገልጸው የሰራዊቱ አባላትንም ከተለያዩ የአገሪቱ ክፍሎች በማንቀሳቀስ ጥቃት መሰንዘር ወደማይቻልበት ደረጃ ላይ መድረሱን ነበር የተናገሩት። ይህ በእንዲህ እንዳለ ከወደ ሰሜን አቶ ጌታቸው አሰፋ ደግሞ አስደንጋጭ ዛቻ ሰንዝረዋል። ህወሓት በይፋዊ የፌስቡክ ገጹ ያሰፈረው መልእክት እንደሚከተለው ይነበባል። አንድ ግልጽ መሆን ያለበት አብይ ለሚወስዳቸው እርምጃዎች በሙሉ እጥፍ እርምጃዎችን እንወስዳለን። የአብይ አውሮፕላኖች የሚነሱባቸው ኤርፖርቶች የትም ይሁኑ የትም የተነሱትን አውሮፕላኖች እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖች የተነሱበት ኤርፖርቶች የትም ይሁኑ የትም በእጥፍ እርምጃ እንወስዳለን። የአብይ አህመድ ቡድን የትግራይ ህዝብን ለማንበርከክ በትግራይ ህዝብና በትግራይ መንግስት ላይ አለኝ የሚለውን ማንኛውም አይነት መሳሪያ ከመጠቀም ወደ ኋላ እንደማይል በግልጽ በአደባባይ ያወጀበት፣ የትግራይ ህዝብን ለማንበርከክ ያስችላሉ ብሎ ያመነባቸውን አጠቃላይ ኦፕሬሽኖች ማካሄድ የጀመረበት፣ ሀገሪቱ ውስጥ አሉ የሚባሉ ወታደሮችን ከየቦታው ለቃቅሞ ትግራይን ለማንበርከክ ለአንዴና ለመጨረሻ በሚል ምናልባትም መፈክሩ ከመንግስቱ ኃይለማርያም በሚመሳሰል መልኩ እንቅስቃሴ ያቀጣጠለበት ሁኔታ ላይ እንገኛለን። በመሆኑም በአሁኑ ሰዓት actual የሆኑ ጦርነቶች የሚካሄድባቸው አካባቢዎች አሉ። ትግራይን ከተለያዩ አቅጣጫዎች ለመክበብ የሚደረገው እንቅስቃሴ ተጠናክሮ ቀጥሏል። በርካታ ክፍለ ጦሮች ከተለያዩ አካባቢዎች ተንቀሳቅሰው በትግራይና በአማራ ክልል፣ በትግራይና በአፋር ክልል አዋሳኝ አካባቢዎች ላይ ተሰማርተው ለውጊያ ዝግጁ የሆኑበት፣ በሆነ ደቂቃ ውስጥ ጦርነት የሚካሄድባቸው በተለይ በምዕራብ አካባቢ ያሉት አካባቢዎች ብቻ ሳይሆኑ በሌሎችም አካባቢዎች በሆነ ደቂቃ ጦርነት ሊነሳበት የሚችል ሁኔታ ላይ ያለ ነው። አብይ አህመድ ካለው ሁሉንም አይነት መሳሪያ ከመጠቀም ወደ ኋላ አይልም። መድፍ ካገኘ መድፍ ይጠቀማል። ሚሳይል ካገኘ ሚሳይል ይጠቀማል። አውሮፕላን ካገኘ አውሮፕላን ተጠቅሞ ይደበድባል። በተግባርም አውሮፕላን ለመጠቀም ከትናንት ወዲያ ተንቀሳቅሶ አንድ አውሮፕላን ልኮ ጥቃት ለማድረስ ሞክሯል። ትላንትም በአውሮፕላን ሰፊ የማጥቃት ሙከራዎች ተደርገዋል። ትንሽ የመከላከያ ሁኔታችን አላላውስ ስላለው ካልሆነ በስተቀር በርካታ ጥረቶች ሲያደርግ ቆይቷል። ያም ሆኖ ለኔ ይህንን ማድረጉ አይደለም የሚያስገርመኝ። እሱ ያገኘውን አይነት መሳሪያ ሁሉ አሸንጉሊት ጨምሮ ይጠቀማል። ትንሽ የሚያስገርመው ምናልባትም የአእምሮ ሁኔታውን እንድጠራጠር ያደረገኝ፣ ከዛ በፊትም ምክንያቶች ነበሩኝ የሚያጠራጥሩ፣ ትላንት ሲናገር የነበረው ህዝብ ወደ ገበያ እንዳይወጣ፣ ብዙ ህዝብ ወደሚሰባሰብበት ቦታ እንዳይሄድ፣ ምክንያቱም እደበድብሃለሁ ብሏል። ከዚያው አኳያ ምናልባት እነ ሙሶሎኒ እነ ሂትለር የዘር ማጥፋት ወንጀል፣ የጦርነት ወንጀል ሲፈጽሙ ወንጀል እየፈጸምን ነው ብለው በአደባባይ አይናገሩም ነበር። ለፍትህ፣ ለጀርመናውያን ልዕልና ወዘተ የሚል ቋንቋ ነበር የሚጠቀሙት እንጂ ገበያ ደበድባለሁ፣ ህዝብ የተሰበሰበበት ቦታ አቃጥላለሁ ማለት የወንጀል ተግባር በአደባባይ ማመን ማለት ነው። ስለዚህ ከዚህ አንጻር ትንሽ ያስገርማል እንጂ አብይ እጁ ውስጥ የገባውን ማንኛውንም አይነት መሳሪያ ከመጠቀም ወደ ኋላ የሚልበት ምክንያት የለም። በመሆኑም በእኛ በኩል አይጠቀምም የሚል የሆነ ብዥታ የለንም፣ ይጠቀማል። አንድ ነገር ግልጽ መሆን ያለበት ግን ምናልባት በሂደት እየገለጽ ነው የምንመጣው፣ አብይ ለሚወስዳቸው እርምጃዎች በሙሉ እጥፍ እርምጃዎችን እንወስዳለን። የአብይ አውሮፕላኖች የሚነሱባቸው ኤርፖርቶች የትም ይሁኑ የትም የተነሱትን አውሮፕላኖች እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖች ያረፉበት፣ አውሮፕላኖች የተነሱበት ኤርፖርቶችም የትም ይሁኑ የትም በእጥፍ እርምጃ እንወስዳለን። እዚህ ላይ ምንም ብዥታ ሊኖረን አይገባም። ስለዚህ እኔ የሚያሳስበኝ የአብይ ፉከራ አይደለም። የሚያሳስበኝ ለእንደዚህ አይነቱ እብሪት፣ ለእንደዚህ አይነቱ የለየለት እብደት አደባባይ ላይ ወጥቶ የሚናገር ሰው ራሱን የሀገር መሪ ነኝ ብሎ ሲናገር ተው የሚለው ሰው መጥፋቱ ነው ትንሽ የሚያሳስበኝ። ለአማራ ሕዝብ የማስተላልፈው መልእክት የአማራ የፖለቲካ አጀንዳ ለአብይ ምኑም አይደለም። የአማራ ፖለቲካ እንዲረጋጋ ቢፈልግ ኖሮ መሪዎቹን ሲገድል፣ መሪዎቹ በፈለገው ሰዓት ሲቀያይር፣ የአማራ ወጣት የሥራ ዕድል ጥያቄ ለመፍታት ሳይሆን፣ የልማት ጥያቄ ለመመለስ ሳይሆን የእሱን የጥፋት አጀንዳ የእሳት ማገዶ እንዲሆኑ ነው እየተንቀሳቀሰ ያለው። ስለዚህ የአማራ ሕዝብ ይህንን ሸቃጭ አቁም ማለት አለበት። ለትግራይ ሕዝብ ማለት የምፈልገው በነበረው ጽናት ቀጥል። ሁሉም የትግራይ ተወላጆች ከሌሎች አጋሮቻችን ጋር በመሆን ይህንን የለየለት እብደት ወረራ እናከሽፋለን። እዚህ ላይ ጥርጣሬ ሊኖርህ አይገባም። ይህ በእንዲህ እንዳለ የተማረኩ የህወሓት አመራሮች በሄሊኮፕተር ወደ ባህር ዳር እየተወሰዱ እንደሆነ ኢትዮ ኦንላይን ዘግቧል። መከላከያን በደባ ከጀርባ ያስመቱ የህወሓት ሰዎች እየተለዩ ነው ይላል ዘገባው። የኢትዮጵያ መከላከያ ሰራዊት ልዩ ኮማንዶዎችም የተማረኩ የህወሓት አመራር አባላትን በሄሊኮፕተር ወደ ባህር ዳር ከተማ ይዘው ገብተዋል ብለዋል። ላለፉት 2 አስርት ዓመታት በትግራይ ክልል ሀገር ሲጠብቅ የነበረውን የኢትዮጵያ መከላከያ ሰራዊት የሰሜን እዝ ከጀርባ በትግራይ ክልል ልዩ ኃይል ያስመቱ የሰራዊቱ አባላት እየተለዩ መሆኑ ታውቋል። በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት ልዩ ኮማንዶዎች በሶስት ወታደራዊ ሄሊኮፕተሮች የተማረኩ ጽንፈኛ የህወሓት አመራር አባላት ይዘው ወደ ባህር ዳር ከተማ መግባታቸው ተጠቁሟል። ይህን የጀርባ ደባ ፈጸሙ ከተባሉት አንዱ የሆኑት የመከላከያ መገናኛ ዘርፍ ኃላፊ ሜጀር ጀነራል ገብረመድህን ፍቃዱ ናቸው። ሜጀር ጀነራል ገብረመድህን የመከላከያ መገናኛ ዘርፍ ኃላፊ ሆነው የያዙትን ሀገራዊ ኃላፊነት ወደ ጎን በመተው ሰራዊቱ ከሰሜን እዝ ያለውን ግንኙነት እንዲቋረጥና እርምጃ እንዲወሰድ በድብቅ ትዕዛዝ መስጠታቸው ተረጋግጦ ትናንት ምሽት ሊያመልጡ ሲል በቁጥጥር ስር መዋላቸው ታውቋል። ይህ በእንዲህ እንዳለ በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት ልዩ ኮማንዶዎች በሶስት ወታደራዊ ሄሊኮፕተሮች የተማረኩ ጽንፈኛ የህወሓት አመራር አባላት ይዘው ወደ ባህር ዳር ከተማ መግባታቸው ተጠቁሟል። ወደ ወታደራዊ ሄሊኮፕተሮች ከልዩ ኮማንዶዎች ውጪ በመደበኛነት በባህር ዳር ኤርፖርት የሚሰሩ ሰራተኞችም ሆኑ ጠባቂዎች እንዲጠጉ አልተፈቀደላቸውም። ድምፀ ወያነ አስደንጋጭ መረጃ አስተላለፈ። ጦርነቱ ወደ ሌሎች ክልሎችም የሚስፋፋ ይሆናል ተብሏል። የቀድሞ የኢህአዴግ የረጅም ጊዜ ውጭ ግንኙነት ኃላፊ ሴኮ ቱሬ ጌታቸውና የቀድሞ የከፍተኛ ፍርድ ቤት ምክትል ፕሬዝዳንት በሪሁን ተወልደ ብርሃን ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቃለ ምልልስ ህወሓት እያካሄደ ያለው ውጊያ ዓላማ የጠቅላይ ሚኒስትር አብይን መንግስት ከስልጣን ለማስወገድ እንደሆነ ገልጸዋል። የክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል በዚህ ሳምንት በሰጡት መግለጫ ላይ የውጊያው ዓላማ በህልውናችን ላይ የተቃጣብንን አደጋ መመከትና ራሳችንን መከላከል ነው ብለው ነበር። ጦርነቱም በትግራይ ብቻ የሚወሰን ሳይሆን ወደ ሌሎች አካባቢዎች የሚስፋፋ እንደሚሆን ጠቁመዋል። ፌዴራል መንግስቱ በመቀሌ ከተማ መሶቦ አካባቢ ትላንት የፈጸመው የአየር ድብደባ ከቀድሞዎቹ ሁለት ስርዓቶች ቀጥሎ በከተማዋ የተደረገ ሶስተኛው ድብደባ ነው ያሉት ሁለቱ ግለሰቦች ድርጊቱ በዓለም አቀፍ የጦር ወንጀል ያስጠይቃል ብለዋል። የጠቅላይ ሚኒስትሩ መንግስት ላይ በኦሮሚያ ክልል የሚታይ ህዝባዊ እምቢተኝነት መኖሩንና ይህም በቀሩት የሀገራችን አካባቢዎች ተጠናክሮ ይቀጥላል የሚል እምነት እንዳላቸው አስረድተዋል። መንግስት በወለጋና በደቡብ አካባቢ ያለውን የመከላከያ ሰራዊት ለማንቀሳቀስ ያደረገውን ሙከራ የአካባቢው ህዝብ ተቃውሞታል በማለትም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ትናንት በሰጡት ጋዜጣዊ መግለጫ ስግብግብ ጁንታ ያሉት የህወሓት ቡድን በመላ አገሪቱ ስውር ቡድኖችን በማደራጀት የብሔርና በሃይማኖት ግጭት በመቀስቀስ ሀገር ለማፍረስ ተሰማርቷል ሲሉ ከሰውታል። በተለይም በህወሓትና ኦነግ ሸኔ መካከል በቅንጅት የሚደረግ ተደጋጋሚ ሀገር የማተራመስ እንቅስቃሴ ስለመኖሩ መንግስት መረጃ አለኝ ብለዋል። የወለጋውን ጭፍጨፋ የፈጸሙት ታጣቂዎች ተገደሉ። በከሃዲው ህወሓት ደጋፊነት በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ አካባቢ በነዋሪዎች ላይ ጭካኔ የተሞላበት ግድያና ጥቃት ያደረሱ 24 የኦነግ ሸኔ ታጣቂዎች መደምሰሳቸውን የኦሮሚያ ፖሊስ ኮሚሽን ገልጿል። ከዚህ በተጨማሪ 26 የሚሆኑት ሲማረኩ 23 የሚሆኑት በሰላማዊ መንገድ እጃቸውን ለጸጥታ ኃይል መስጠታቸውን ኮሚሽኑ ገልጿል።
በኦነግ ሸኔ የአጥፊ ቡድን ላይ እርምጃ እየተወሰደ መሆኑንና በቁጥጥር ስር የመዋል ስራ እየተከናወነ እንደሚገኝ ኮሚሽኑ ገልጿል። ሰሞኑን የኦነግ ሸኔ ቡድን በፈጠረው የሽብር ተግባር የዜጎች ሕይወት ማለፉና ንብረት መውደሙ የሚታወስ ነው። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ በዛሬው ዕለት በሰጡት ጋዜጣዊ መግለጫ ዘግናኝ የግድያ ጥቃትና የንብረት መውደም ባደረሱ የኦነግ ሸኔ ቡድን አባላት ላይ የክልሉ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን እርምጃ መውሰዱን ገልጸዋል። በዚህም በተለይም በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቀንቃ አካባቢ በነዋሪዎች ላይ ጭካኔ የተሞላበት በኦነግ ሸኔና የክህደት ኃይል በሆነው ህወሓት አቀናባሪነትና ደጋፊነት በንጹሐን ላይ የተወሰደው እርምጃ በጣም አሳዛኝ እንደነበር ይታወቃል ብለዋል። የክልሉ ፖሊስ ድርጊቱ በተፈጸመበት አካባቢ ባደረገው ክትትል በምዕራብ ኦሮሚያና በደቡብ ኦሮሚያ በአጠቃላይ እስካሁን 24 የኦነግ ሸኔ ታጣቂዎች ሲደመሰሱ 26 ተማርከዋል። 23 የሚሆኑት ደግሞ በሰላማዊ መንገድ እጃቸውን ለጸጥታ ኃይል ሰጥተዋል።